ይሄ የምትመለከቱትን ባንዲራ ለዓለም ያበረከተ ህዝብ ነው። እውነቱን ለመናገር ለአፍሪካ ህዝብ ነፃነትን ከራሱ አስቀድሞ የሰጠ ህዝብ ነው። ዛሬ ግን የእሱን ነፃነት የሚናገርለት፣ ድህነቱን የሚመሰክርለት፣ የሚያግዘው፣ ከዛ ኋላ ቀር ነፃ የሚያወጣው ምንም አይነት community ም ህብረትም ድርጅትም እንደሌለ ታውቃላችሁ። ስለዚህ በተቻለ መጠን በለንደን ከተማ የምንኖር፣ በዩናይትድ ኪንግደም የምንኖር አማሮች ተሰብስበን ከፖለቲካ ባሻገር ለህዝባችን መድረስ የምንችልበትን ሁኔታ ለማመቻቸት ማህበር እንመሰርታለን። የዚህ ማህበር ዋና ዓላማ በኢኮኖሚ፣ በ social፣ በፖለቲካ፣ በተለያየ ነገር ህዝባችንን መድረስ የምንችልበትን፣ ማንቃት የምንችልበትን ሁኔታ ማመቻቸት፣ ማስተባበር፣ አንዱን አማራ ከሌላ አማራ ጋር በማገናኘት፣ በማቀናበር እንድንረዳዳ የምንችልበትን ዓለም አቀፍ ተራድኦ ድርጅት ማድረግ ማሳደግ የምንችልበትን ሁኔታ ለማመቻቸት ሀ ብለን የምንጀምርበት ሁኔታ ለመፍጠር ኮሚቴ የምንመሰርትበት ቀን ይሆናል። ትንንሽ የተመሰረቱ ኮሚቴዎች አሉ። በበርሚንጋም ያሉ ወንድሞቻችን በጣም በጥሩ ሁኔታ ራሳቸውን አደራጅተው የአማራ community በዩናይትድ ኪንግደም መስርተዋል። እሱን እናግዛለን፣ አባል እንሆናለን። በቻልነው በሙያችን፣ በትምህርታችን፣ በእውቀታችን፣ በገንዘባችን፣ በጊዜያችን ወገናችንን ማገልገል አለብን። ለእኔ ጠበቃ ካልቆማችሁልኝ፣ ሌላው ወንድሙ አንዳችን ለአንዳችን ካልቆምን ተራ በተራ ከየቤታችን ተወስደን እንቀራለን፣ እንጠፋለን። ትላንትና ከበደኖ፣ ከጉራ ፈርዳ፣ ከተለያዩ ቦታ መፈናቀል እንደ ዜና የምናያቸው ነገር ነው። ነገና ከነገ ወዲያ ግን ከአዲስ አበባና ከባህር ዳር ማንፈናቀልበት ምንም guarantee የለንም። ሶስተኛው ዓላማችን እስከ ዛሬ ድረስ ማለት ነው አማራ ጨቋኝ ነው፣ በድሏል፣ አጥፍቷል፣ እንደዚህ አድርጓል፣ ቋንቋውን ጭኖብኛል፣ እንትኑን ጭኖ ይሄን አድርጎኛል የሚሉ የተለያዩ ስብከቶች በመላው ኢትዮጵያ ይሰበኩ ነበር። በተለይም ደግሞ በፖለቲካ elite ኡ አማካኝነት ከመካከላችን የወጡ የራሳችን ወንድሞች፣ እህቶቻችን፣ ወገኖቻችን የምንላቸው የዚህ ፖለቲካ አራማጅ በመሆናቸው ህዝባችንን እንደ ወንጀለኛ፣ እንደ አጥፊ በየአደባባዩ በመጽሐፎች በተለያዩ ነገሮች ሲነገሩና ሲጻፉ የነበረበት ዘመን ታስታውሳላችሁ። አሁንም እነዛ ቀኖች አልቀሩም። ያ የሆነበት ዋናው መሰረታዊ ምክንያት የሚናገርልንና የምንናገርበት ሚዲያ ስለሌለ ነው። ዛሬ አማራ ለራሱ የራሱን ሀሳብ የሚገልጽበት አንድ የቴሌቪዥን ጣቢያ የለውም። ይሄንን የመሰለ ትልቅ ህዝብ፣ ቋንቋን የፈጠረ፣ ፊደልን የፈጠረ፣ ብዙ መጻፍ ብዙ ማለት የሚችል ህዝብ የሚናገርበት ቋንቋ እንኳን ተወስዶበት ሌሎች ናቸው የሚጽፉበትና የሚናገሩበት። ዛሬ አገራችን ውስጥ ብትገቡ የተለያዩ ቴሌቪዥን ጣቢያዎች አሉ። የአማራን ብሶት፣ የአማራን ጥያቄዎች የሚያስተናግድ የቴሌቪዥን ጣቢያ የለም። ጥፋቱ የማን ነው? ጥፋቱ የኛ ስላልተደራጀን ድምፃችንን የምናሰማበት ሚዲያ መመስረት አልቻልንም። ስላልቻልንም ነው የፈለገ የሐሰት ስብከቶች፣ የሐሰት ክሶች ሁሉ ሲደረደሩብን አይ አላጠፋንም እኮ፣ አማራ ገዢ ሆኖ አያውቅም፣ ማንንም በድሎ አያውቅም፣ እኛ impose ያደረግንበት የፖለቲካ system ወይም የሃይማኖት system ኖሮ አያውቅም ማለት የምንችልበት ሚዲያ የለም። ያንን ሚዲያ ለመመስረት ወንድማችን ሙሉቀን initiative ወስዶ ከሌሎችም ወንድሞቻችን ጋር በኢትዮጵያ በሚኖሩ በተለያዩ ሰዎች በመታገዝ ሚዲያ እንዲኖረን ለማድረግ ደፋ ቀና እያልን ነው። ይሄ ሚዲያ ደግሞ በአንድ ግለሰብ በሁለት ግለሰብ የሚሆን አይደለም። ሚዲያም ደግሞ መመስረት በጣም complicated ቢሆንም ገንዘብ፣ እውቀት እና ድጋፍ በጣም ይፈልጋል። ያንን ለማድረግ እንድንችል ዛሬ ያንን ማገዝ የምንችልበትን መንገድ እናመቻቻለን። በጣም ጥቂት ሰው ቢመስልም ከኛ በሚመነጨው support እና ድጋፍ የተሻለ ነገር ማድረግ እንችላለን። ያንን ለማድረግ የምንችልበት ሁኔታ ይኖራል። እነዚህ ሶስት ፕሮግራሞችን ይዘን ነው የምንንቀሳቀሰው። በመጀመሪያ ወንድሜ ሙሉቀን ወደ መድረኩ ጋብዤ ሰላምታውን እንዲያቀርብና በመጽሐፉ ዙሪያ መጽሐፉን እንዴት እንደጻፈው የመሳሰሉትን ነገሮች እንዲያቀርብ ጠይቀዋለሁ። ከዛ በፊት ግን ወንድሜ ሀብቴን ከበርሚንጋም የኢትዮጵያ community እንኳን ደህና መጣ ብዬ ሰላም እንዲላችሁ ወደ መድረኩ ጋብዛለሁ። ሀብቴ ወደ
በመጀመሪያ ያው እኔ እንኳን ከእናንተ ከምንም በጣም የማንስ ከፊታችሁ በመቆሜ በጣም ደስ ብሎኛል። በሁለተኛ ደረጃ ወንድማችን ሙሉቀን እንደ ሰማይ ኮከብ በርቀት የምናየው ወንድማችን ዛሬ በመካከላችን በመፈጠሩ የተሰማኝ ደስታ ላቅ ያለ ነውና እንኳን ደህና መጣ ለማለት እወዳለሁ። አማራንን ብለን ቁመን እንዳንናገር ራሳችን እናፍራለን።
የምናፍርበት ምክንያት እናንተ ልታውቁት ይገባል። ያ ታውቁታላችሁ። ምክንያቱም በኢትዮጵያ ያው ኢትዮጵያ ሙሉ ዲሞክራሲ አላት ተብሎ፣ ነፃነት አላት ተብሎ፣ በውጩ ዓለም ማንን እኛ እንኳን ያለንን ችግር አውጥተን ለመናገር በውጩ ዓለም እንደ ማንኛውም ሰው የዲሞክራሲ መብታችን እንዳይከበር ኢትዮጵያ ዲሞክራሲ ናት እየተባለ የእኛ ማንነት በሌላ ተቀይሮ ራሳችንን ቀና አድርገን ስለ አለብን ችግር እንኳን እንዳንናገር እየተደረግን ነው። ምን ለማለት ፈልጌ ነው? እዚህ አማራ በአማራነቱ መደራጀት አለበት ብለን ስንታገል ዝም ብለን አይደለም። አማራ በአማራነቱ ከተደራጀ ራሱን ቀና ያደርጋል፣ ራሱን እኩል ኢትዮጵያዊ ሆኖ የደረሰበትን ችግር ይታገላል ማለት ነው እንጂ ከኢትዮጵያዊነቱ ይወጣል ማለት አይደለም። ይሄን ማንኛውም ሰው እንዲያውቀው እንፈልጋለን። መጀመሪያ አማራ በአማራነቱ ከተደራጀ እንደ ሌሎቹ እየደረሰበት በተደራጀ ኃይል እየደረሰበት ያለውን ጥቃት ለመከላከል ነው። ከዛ በኋላ አንድ ሆነን እንደ ማንኛዎቹ አንድ ኢትዮጵያ፣ ለሁሉ የምትመች ኢትዮጵያን መፍጠር ነው። ስለዚህ በዚህ ሀገር እኛ እየጣርን ነው። አንድ ሆነን አንድ ነገር በአማራነታችን ተደራጅተን ከዚህ የተጎዳውን ሰው መጀመሪያ እዚህ ሀገር ያለ ብዙ ችግር አለ፣ ያንን ነገር እንቀርፋለን። በሁለተኛ ሀገራችን ላይ እንድረስ። አንድ ነገር ሁለት ነገር ልንገራችሁ። በጣም ይቅርታ። አንዲት ሴትዮ ጤፍ፣ በሀገራችን እርሻ ታውቃላችሁ አይደለ? እርሻ ሲታረስ አንዲት ሴትዮ ጤፍ ስትጎለጉል አንዲት ሴትዮ ከኋላ ትመጣና ታያታለች። አንቺ ምን እያደረግሽ ነው ስትላት፣ አይ እኔ ያው እርሻ ነውና ጤፍ እየጎለጎልኩ ነው ምናምን ትላታለች። እንደዚህ ሆኖ ሳይበላ ይቅር ትላትና ጥላት ትሄዳለች። ከዛ ሂዳ ሴትዮቱ ጤፉ ደርሶ ከተደረሰ በኋላ ስትመጣ በመኸር ወቅት ጤፍ ገንፎ አገንፍታ ነይ እስኪ እንብላ ትላታለች። አይ በቃ እሺ ብላ ስትበላ ያ ምግብ በጣም ይጥማል። እንዴ አንቺ እንዴት ይጥማል አለች። ይሄ ጤፍ እኮ ታስታውሺዋለሽ? ያኔ ስጎለጉል ይሄ አይበላ ይቅር ያልሽኝ ነበር ስትላት፣ እንዴ እንደዛ ነው እንዴ? አሁን ይደርሳል እንዴ ብሞክረው አለች። አሁን ቢዘራ ይደርሳል። አማራነት እንደራጅ ስንል አይ ይሄማ ፖለቲካ ነው፣ ይሄማ የሌላ ቀዳዳ እንትን ነው የምንል ሰዎች ነገ አንድ ችግር ከደረሰ በኋላ ዛሬ አማራ ቢደራጅ ይደርሳል ወይ የማለት እንትን ሊመጣ ይችላል ማለት ነው። አንድ እሱ ነው። ሁለተኛ አንድ ነገር ምሳሌ ልንገራችሁ። ኢትዮጵያና ኤርትራን ጦርነት ታስታውሳላችሁ አይደል? የኢትዮጵያ ኤርትራ ጦርነት ኢትዮጵያ የሃይደርን ትምህርት ቤት በ plane ከተጨፈጨፈች በኋላ ነው ጦርነት ያዘጋጀችው። ወታደርም አላሰለጠነችም ነበር በዛ። ምንሻው ምንም ሳይሰለጥን ነው የገባው። ስለዚህ አማራ ምን እየተሳለበት እንዳለ የግድ እያንዳንዳችን ልናውቅ ይገባል። አንድ ነገር ከተደረሰ በኋላ ዛሬ እንደራጅና አንድ ነገር እናድርግ ብንል መበለጥ ይኖራልና ሁላችሁም በያላችሁበት ስለ አማራ ተግተን እንስራ፣ አንድ እንሁን። መደራጀታችን ኢትዮጵያን ለማፍረስ ሳይሆን ኢትዮጵያን አንድ አድርጎ የጠነከረች ኢትዮጵያን አድርጎ ለማለፍ ነው። አመሰግናለሁ።
በመጀመሪያ በጣም ዳዊትን ይህን ፕሮግራም አዘጋጅተው እና በመካከላችን ተገኝተህ ይህንን መጽሐፍን በዛ ዙሪያ ገለጻ ብታደርግ ጥሩ ነው ብለው invite ስላደረጉኝ በጣም አመሰግናለሁ። በመቀጠል በጣም እንግዲህ እናንተም ይህ ፕሮግራም ላይ ለመታደም በመምጣታችሁ እጅግ እጅግ አመሰግናለሁ። እኔ እንደነ ዳዊት ተናጋሪ አይደለሁም። ማለት የሚሰማኝን ነገር ልጽፍ እችላለሁ። ያው ጥሩ ጸሐፊ ነኝ ማለት አልችልም፣ ግን በትንሹ ግን ከምናገር ስጽፍ ይቀለኛል። ስለዚህ አንዳንዴ አልፎ አልፎ የሀሳብ መቆራረጥ flow ባይኖር ያው እየተማረ የሚሄድ ልጃችን ወንድማችን ነው በማለት እንትን እንድትሉ ለማለት ነው። አመሰግናለሁ። ከጥቂት ዓመታት በፊት በአማራ ጉዳይ ላይ የሚናገር አይደለም። አማራ ማለት በራሱ በጣም ትንሽ ይከብድ ነበር ይመስለኛል። ካልጋሪ አንድ ልጅ ምን በሚል ነው የገለጸው? አማራ ሲባል ልክ በፊት ላይ አማራ ሲባል አርብና ሮቡን ጾም የገደፍኩ ያክል ይሰማኝ ነበረ። ማለት ስቅቅ ይለኛል። በአርብና በሮቡ ቀን እንደ ወተት ብበላ እንቁላል ብበላ ልክ የሚሰማኝን ያክል ስሜት ይሰማኝ ነበረ አለኝ። በ2013 የአማራዎች የተፈናቀሉ ጊዜ ለምን ይፈናቀላሉ እና እንደዚህ የደረሰባቸውን ነገር ኢትዮጵያ ውስጥ በነበሩ ጋዜጦች እጽፍ ነበረና ስጽፍ ከዛም በኋላ እንደውም የሆነ አንድ መጽሐፍ መጀመሪያ ጊዜ ሳሳትም የአዲስ አበባ ዩኒቨርሲቲ መምህራን የሆኑ ሰዎች ተቹት። ይሄ ልጅ ጥሩ ይጽፋል፣ ነገር ግን እየተገፋ እየተገፋ ብሔርተኛ እየሆነ ነው፣ የማይጠቅም አካሄድ ነው የሚል ነው የነበረው ትንታኔ ማለት። ከዛ በኋላ ግን ከዓመታት በኋላ even በ2016 ነው የተሰደድኩት፣ ከኢትዮጵያ የወጣሁት May 2016 ላይ ነውና ከወጣሁ በኋላ ስለ አማራ ጉዳይ ስጽፍ በጣም ብዙ ሰዎች በውስጥ መስመር ስድብ ነበር የሚልኩልኝ። ይሄ አማራ ሆሎካስት የሚለው መጽሐፍ በመጀመሪያ ለምን በእንግሊዝኛ ተተርጉሞ እንደዚህ ውይይት መደረግ አስፈለገው የሚለውን አጠር አድርጌ ለመናገር እሞክራለሁ። የጥፋት ዘመን ተብሎ በአማርኛ ተሰራጭተዋል። ይሄኛው ደግሞ ለምንድን ነው በእንግሊዝኛ መሰራጨት አስፈለገው ካልን፣ በመጀመሪያ ያው የጥፋት ዘመን የተጻፈው ለእናንተ፣ ለወንድሞቻችን፣ እኛ ለመሰሉ ሰዎች ነው፣ ለኢትዮጵያውያን ማለት ነው። ምክንያቱም አንዳንዴ የሚደረግብን፣ እየሆነብን ያለው፣ እየተደረገ ያለው ነገር ሁሉ ወይ የተጋነነ ነው፣ ወይ ተረት ተረት ነው፣ ወይም ሌላ ሌላ ነው ሊባል ስለሚችል ህዝቡን ለማነሳሳት የግድ ለመሰብሰብ ያስፈልግ ስለነበር ያ ተጽፏል። ይሄኛው የተጻፈው ለእናንተ አይደለም። ይህ ጥናቱ ለምንድን ነው፣ ችግሩ ምንድን ነው የሚለውን ነገር ለማየት መጀመሪያ ላይ ለምሳሌ ገጽ 27 ላይ መጽሐፉን የያዛችሁ ሰዎች ብትሄዱ አንድ ሰንጠረዥ ታገኛላችሁ። ኢትዮጵያን በተመለከተ በጣም ብዙ ጸሐፍት ጽፈዋል እና በተለይ የአማራውን ጉዳይ ደግሞ በጣም በዝርዝር ካጠኑት የውጭ ሀገር ምሁራን መካከል ፕሮፌሰር ዶናልድ ሌቪን የሚባሉ anthropologist፣ አሜሪካ anthropologist ናቸው እና እሳቸው በ1974 ዓመተ ምህረት አንድ Greater Ethiopia የሚል መጽሐፍ አሳትመዋል እና ከዛ ላይ ኢትዮጵያን በጣም ዙሮ አይተው የህዝቡን ቁጥር፣ እንግዲህ የህዝብ ቆጠራ ያኔ ያልነበረ እና scholastic guess ወይም ደግሞ ምሁራዊ ግምት ሰጥተዋል እና በዛን ጊዜ በነበረው በ1974 ዓመተ ምህረት የአማራ ህዝብ ብዛት 10 ሚሊዮን ነው ብለዋል። ሁለተኛ ቁጥር የነበረው የኦሮሞ ህዝብ 7 ሚሊዮን ይሆናል የሚል ግምት ሰጡ። አሁን ደርግ በ1984 በእናንተ አቆጣጠር ማለት ነው አንድ የመጀመሪያው የቤትና ህዝብ ቆጠራ አደረገ። Central Statistics Authority ላይ data ውን ታገኙታላችሁ። ያኔ ሲያገኝ በመጀመሪያው የህዝብ ቆጠራ ከ10 ዓመት በኋላ ማለት ነው፣ በ1974 ነው እንግዲህ ዶናልድ ሌቪን ያኔ የገመቱት። ከ10 ዓመት በኋላ 12 ሚሊዮን 55 ሺህ ነው የአማራ ህዝብ እና የኦሮሞ ህዝብ ደግሞ 12 ሚሊዮን 387 ሺህ፣ በመካከል ወደ 230 ሺህ ልዩነት ኖረ ማለት ነው። አንደኛ ኦሮሞ፣ ሁለተኛ አማራ ሆኖ ማለት ነው። እንግዲህ ዶናልድ ሌቪን አንደኛው አማራ ነው እና ያም 10 ሚሊዮን ይሆናል ብሎ ከ10 ዓመት በኋላ እንዴት የ2 ሚሊዮን ልዩነት ብቻ ሆኖ ያን ያክል ሊሆን ቻለ? ግምቱ ትክክል አልነበረም ወይስ ምንድን ነው ብለን ስናስብ ትክክል ስላልሆነ አልነበረም። በነዋለልኝ ትርክት ኢትዮጵያ ማለት የአማራ ማንነት ማለት ነው የሚለው በብሔርተኞች ላይ ተስፋፍቶ ከፍተኛ ዘመቻ ስለነበር አንደኛ ቁጥሩ አማራ ነው ቢባል በትክክል ያንን ነገር አስረግጦ መሄድ ነው። ስለዚህ ያ እንዳይሆን ደግሞ በትክክል የመጀመሪያው የኦሮሞ ህዝብ ነው አንደኛ፣ ሁለተኛው አማራ ነው መሆን መቻል ያለበት በሚል cooked data ላይ የተዘጋጀው። በ research cooked data ማለት cooked report እዛም እዚህም ተባብሎ ዝም ብሎ ተቀሽቦ የተሰራ data ማለት ነው እና በተቀሸበ data መሰረት ነው እንጂ የተሰራው በትክክል እንደዛ ነው ብለን አናምንም። በትክክል ከዛ በኋላ ወያኔዎቹ ከገቡ በኋላ በ1994 ዓመተ ምህረት በ91 ገብተው በ94 ማለት በ3 ዓመት በኋላ ማለት ነው የሁለተኛ የህዝብ ቆጠራ ተደረገ። በዛን ጊዜ ከ10 ዓመት በኋላ ማለት ነው የአማራ ህዝብ 16 ሚሊዮን ሲሆን የኦሮሞ ህዝብ 17 ሚሊዮን ሆነ። ከ230 ሺህ የ1 ሚሊዮን ልዩነት ተፈጠረ ማለት ነው። ያው ጅብ በቀደደው ውሻ ይገባል አይደለም የሚባለው? ደርግ በጀመረው ወያኔዎቹ ደግሞ በደንብ አድርገው ቀሸቡት ማለት ነው። አሁን ከዛ በ2007 ከ13 ዓመት በኋላ የአማራ ህዝብ ወደ 19 ሚሊዮን ሲሆን የኦሮሞ ህዝብ 25 ሚሊዮን ሆነ ማለት ነው። ልዩነቱ ስንት ሆነ ማለት ነው? ወደ 6 ሚሊዮን ደረሰ ማለት ነው።
3 ሚሊዮን በ1974 ዓመተ ምህረት የኦሮሞ ህዝብ፣ የአማራ ህዝብ 3 ሚሊዮን ይበልጥ ነበር። በኋላ በ30 ከ1974 2007 ማለት 33 ዓመት፣ ከ33 ዓመት በኋላ በ6 ሚሊዮን ያነሰ ሆነ ማለት ነው። ለምንድን ነው ይሄ የሆነ ብለን ስናስብ እንግዲህ የተለያዩ ነገሮችን ልንል እንችላለን። አሁን በትክክል data ው የተቀሸበ ነው ብለን ለማለት የሚያስገድዱ ምክንያቶች ይኖሩናል፣ logics። እንግዲህ ይህንን የምናገረው ዝም ብሎ ሳይሆን በትክክል data ውንም እያየን የ Central Statistics Authority የመንግስትን data መሰረት በማድረግ ነው። በአንዳንድ ክልሎች እና አካባቢዎች ላይ ያለውን የአማራ ህዝብ ቁጥር ብንመለከት ለምሳሌ በ1994 ዓመተ ምህረት በትግራይ ክልል የሚኖረው የአማራ ህዝብ ብዛት 81,229 ይላል። እንግዲህ ወልቃይት፣ ጠገዴ፣ ጸለምት፣ ራያ የመሳሰሉት አካባቢዎች በሙሉ ትግሬ ሆነው ተቆጥረው ማለት ነው። ሌላው ህዝብ እንግዲህ በጣም ትንሽ ህዝብ 81,000 የሚሆን ህዝብ አማራ ነው እና እነዚህ ሰዎች ምንም እንኳን እንደው በትግራይ አካባቢ የሚኖሩት አማሮች መውለድ የማይችሉ፣ መራባት የማይችሉ ወይም ደግሞ መናኝ መነኮሳት ናቸው፣ መራባት የማይችሉ ናቸው ብለን ብናስብ የሀገሪቱ death rate አለ አይደለ? ከ1,000 ሰው የሚሞተው መጠን አለ። በዛ እንኳን ብናስበው ከ13 ዓመት በኋላ ከ81 ሺህ ስንት ነው ሊቀንስ የማይችለው? Naturally የሰው ልጅ ይራባል፣ ራሱን ይተካል አይደል? በየትኛውም አጋጣሚ ሆኖ ማለት ነው። Fertility rate አለ፣ የኢትዮጵያ fertility rate አለ በእያንዳንዱ እንትን ማለት ነው። ግን እንደው ትግራይ ውስጥ ያሉት ሰዎች ራሳቸውን መራባት የማይችሉ ናቸው ብለው ብናስብ ከ5,000 ሰው በታች በ13 ዓመት፣ ከ5,000 ሰው በላይ በ13 ዓመት ከ82 ሺህ ወይም 81 ሺህ አይሞትም። ነገር ግን በ2007 ዓመተ ምህረት የነበረው ወደ 11 ሺህ ሰው ቀንሶ 70 ሺህ ደረሱ። Mind እና ምን ያክል በትክክል የተቀሸበ data እንደሆነ እንድታውቁት ስለፈለግኩ ነው እንደዚህ የምነግራችሁ። ድሬዳዋ ላይ ለምሳሌ ድሬዳዋ ከተማ አስተዳደር ላይ 69,000 የነበሩት፣ 69,798 የነበሩት ወደ 68,000 በ1,000 ሰው፣ ከ69,000 ወደ 1,000 ሰው። ሀረር ክልል ሀረሪ ከ42,000 ወደ 41,000። በየቦታው ያሉትን ስትመለከቱ ኦሮሚያ ለምሳሌ የኦሮሞ ሕዝብ ወደ 9% የነበረው ወደ 7%፣ ልክ በየቦታው ያሉት የአማራ ሕዝብ ብዛት እየቀነሰ እየቀነሰ ሆን ተብሎ data ዎች ሁሉ በዛ መልኩ እንዲሰሩ ተደረጉ ማለት ነው። እንግዲህ ይህንን ስትመለከቱት ምን ያክል በ Central Statistics Authority የሚሰሩ data ዎች deliberately fabricated የሆኑ ወይም ደግሞ cooked data ዎች እንደሆኑ ማየት እንችላለን። በትክክል ግን አሁን ዛሬ ላይ በጣም አስቸጋሪው ነገር ቢኖር ምንድነው መሰላችሁ? ኢትዮጵያ ውስጥ በትክክል genocide አልተፈጸመብኝም የሚል አንድም ethnic group አታገኙም። አንድም ማለት ነው። ትግሬውም፣ አማራውም፣ ኦሮሞውም፣ ሁሉም ጋምቤላው በእኛ ላይ እንደዚህ የተደረገ genocide፣ በእኛ ላይ እንደዚህ ያለ ምናምን ነው። ግን በትክክል genocide ማለት ምን ማለት ነው? እንደተባለ ወይ ምንም ጥርጥር የለውም ባለፉት 27 ዓመታት በብዙዎቹ የኢትዮጵያ አካባቢዎች ብዙ ብዙ ችግሮች ተፈጥረዋል። ግን በትክክል እንደ አማራው የደረሰበት ነገር አለ ወይ ብለን ካሰብን genocide ማለት ምን ማለት ነው ብለን ብንመለከት እንደ ተባበሩት መንግስታት ድርጅት United Nations Convention on Prevention and Punishment of the Crime of Genocide ፕሬዚዳንት በጊዜው ግሪጎሪ ስታንተን የሚባለው ሰውዬ በሱ definition መሰረት genocide ማለት እንግዲህ የአንድን ዘር ወይም ብሔር ወይም ጎሳ ወይም ሃይማኖታዊ ቡድን ሙሉ በሙሉ ወይም በከፊል መግደል፣ ማሰቃየት ወይም አካላዊ ጉዳት ማድረስ ነው ብሎ እና እንዳይወልዱና እንዳይራቡ ማድረግ ነው ብሎ የሚል ትርጉም አለው። እንደ ግሪጎሪ ስታንተን መሰረት genocide 10 step ኦች አሉት። የመጀመሪያው categorize ማድረግ ነው። እኛና እነሱ ብሎ ማለት ነው። እኛና እነሱ፣ in-group እና out-group፣ እኔን የሚመስልና የማይመስል ብሎ መለየት ነው። ለምሳሌ ኢትዮጵያ ውስጥ አማራ ጨቋኝ፣ ሌላው ደግሞ ተጨቋኝ ነው ማለት ነው። እና ጨቋኝና ተጨቋኝ የሚል ክፍፍል ተፈጥረዋል ማለት ነው። ሁለተኛው Symbolize ማድረግ ነው። ሶስተኛው discriminating ማድረግ ነው። Symbolize ትምክህት፣ ነፍጥ ምናምን የሚሉትን ነገሮች ግን እጠቀማቸዋለሁ። ለምን? ደስ የሚሉ ስድቦች ናቸው እነዚህ ስድቦች በትክክል ምንም እንኳን ብንጎዳባቸው ማለት ነው። ለምሳሌ ነፍጥ ለማንሳት፣ ነፍጠኛ ለመሆን መሰልጠን ያስፈልጋል። ሰው መሆንን ይጠይቃል አይደል? ነፍጥ ማለት ዛሬ ህወሓቶቹ እንደፈለጉ ያደረጓትን የሸነሸኗትን ሀገር ጠብቆ ያስቀረ ነው። ታዲዮስ ታንቱ የሚባሉ አንድ ጋዜጠኛ ጋር፣ በጣም የታወቁ ጋዜጠኛ ናቸው። ድሮ ላይ የሰርቶ አደር ጋዜጣ አዘጋጅ ነበሩና የወላይታ ሰው ናቸው። አቶ ታዲዮስ፣ እንደ ወልቃይት የአማራ ነው የሚለው እንዴት ያዩታል? ስማኝ እንጂ ልጅ፣ አይደለም ወልቃይት፣ አድዋና አክሱም የአማራ ነው አሉ። እንዴት? አማራው በነፍጡ ባይጠብቀው ኖሮ አሁን እንደዚህ እንደፈለጉ የሚያደርጉት መሬት የት ያገኙ ነበረ? አማራው ነው የጠበቀው፣ ጠብቆ ያስቀረው አማራው ስለሆነ ይህንን መሬት claim ማድረግ የነበረበት እንደውም አማራው ነው። ወልቃይት ራያ ምናምን የሚለውን ተወው አሉ። ትክክል ናቸው። እንግዲህ አማራው በነፍጡ ነው ጠላትን የተከላከለው። ስለዚህ ነፍጠኛ ማለት መሳሪያ ያዥ፣ በመሳሪያ የያዘ የታጠቀ ነው። ይሄ እነሱ እንደ ስድብ ቢጠቀሙበትም እኔ ያው ነፍጠኛነት ክብር ነው። ነፍጠኛነት ነው ይችን ሀገር ያቆያት። ነፍጠኛነት በጥቁር ሕዝብ ትግል የአፍሪካን independence ታሪክ ስትመለከቱ ብዙዎቹን ማለት ነው፣ ደቡብ አፍሪካ ውስጥ የ Ethiopian sect የሚባል፣ በ Black America Movement ራሱ ብዙ ብዙ ነገር ብትመለከቱ የጥቁር ሕዝብ ታሪክ ጋር ተያይዞ የሚመጣው ነፍጠኛነት ነው ወይም ሚኒሊክነት ነው። እና ይህንን ህዝብ ነው ነፍጠኛ እያሉ እነሱ ለመግደል ተጠቅመውበታል። ግን ነፍጠኛነት is not just a crime፣ እንደውም proud የምናደርግበት ነገር ነው ማለት ነው። ሌላው ትምክህት ነው። ትምክህት ስንል by the way ትምክህተኝነት is not chauvinism ነው። ትምክህት እዛ ጋር ነው ማየት። ትምክህት ማለት መመካት ነው። መመካት proud መሆን ነው። እና ብዙዎቻችሁ ለምሳሌ I'm proud of ኢትዮጵያዊነት ልትሉ ትችላላችሁ አይደል? I'm proud of አማራነት እና ያ ነው proud ማድረግ ነው። It's not chauvinism። Chauvinism የሚሄደው chauvinist መሆን ማለት እኔ የትግራይ ህዝብ ወርቅ ህዝብ ነው፣ ከዚህ ህዝብ በመፈጠሬ እንደዚህ ነው ብለን የምንለው ራሳችን እንትን የምንልበት ነው። ያ አይደለም ነው። ለማንኛውም ዞሮ ዞሮ ግን ከዚህ ላይ classify ሲያደርጉ፣ symbolize ሲያደርጉ፣ symbolize አድርገው በዚህ መልኩ ነው ለመግደል ሲጠቀሙበት የነበረው። ሌላው dehumanizing አለ። Creating difference between two groups, like እንግዲህ ጨቋኝና ተጨቋኝ፣ preparing to carry out an ዘር ጭፍጨፋውን እያደረጉ አላደረግንም ብሎ ማለት። ለምሳሌ ሩዋንዳ ላይ እየገደሉ እንደ እየሞቱ ያሉት እኮ cockroaches ናቸው ብሎ ማለት ከምን የሚጠበቅ ነው? ጉራ ፈርዳ ላይ አማራዎቹ ሲፈናቀሉ ደን ለመጨፍጨፍ የመጡ የምስራቅ ጎጃም ሰዎች ናቸው ማለት ሲባል የነበረው እና ይህን የመሳሰለ ነገር እያደረጉ ነው ያሉት ማለት ነው። ዞሮ ዞሮ ይህንን መጽሐፍ ለዋናው ዓላማው ምንድን ነው? Significance ኡ በአማራ ላይ የተደረገውን ነገር መዘገብ ሆኖ ከዛ ውጭ ግን ምንድን ነው ለሌሎች ጥናቶችና ሰብአዊ መብት ተቆርቋሪ ተቋማት እንደ መነሻ ሆኖ እንዲያገለግል ነው። እስኪ አንዳንድ በአማራ ላይ የተደረሱ ከጥንት ጀምሮ ያሉ አጠር አጠር አድርጌ ለማለት ሞክር። በሶስት እንደው ከፍለን ብንመለከት በአማራው ላይ የደረሰውን ጭፍጨፋ አንደኛው እስከ ጣሊያን ወረራና ሁለተኛው እስከ ኢህአዴግ ዘመን፣ then ሶስተኛው ከኢህአዴግ በኋላ ያለውን ነገር ብንመለከት እንግዲህ አማራው በተለያየ መልኩ እንዲህ የዘር ጭፍጨፋ ተፈጽሞበታል ስንል ቀደም ብለው የነበሩት ምናልባት አማራውን ለመጉዳት ሆን ተብሎ የተደረጉ ነገሮች ናቸው ብዬ አላምንም፣ እንደ እንትን ማለት ነው። ነገር ግን directly or indirectly affect ያደረጉት የአማራውን population ነው። ለምሳሌ at the end of the 10th century, the legendary queen called Queen Sheba, I mean ዮዲት ወይም ደግሞ ዮዲት ጉዲት በማለት የምናውቃት ሴት ስትመጣ በአብዛኛው ያለቀው እንግዲህ እሷ ያው ከእምነት ጋር በተያያዘ ነው ጦርነቱ የነበረው። በአብዛኛው የጠፋው የአማራው literature ነው አይደል? ብዙ መጽሐፍት ተቃጥለዋል። ብዙ ሕዝብ አልቋል።
እንግዲህ ያለቀውን ህዝብ እንኳን ብንተው ግን የጠፉት መጽሐፍት፣ የተቃጠሉት፣ የወደሙት ንብረቶች በሙሉ የአማራው ንብረቶች ናቸው። ከ1522 እስከ 1543 ድረስ በአጼ ልብነ ድንግልና በግራኝ መሐመድ መካከል የተደረገ ጦርነት ነበር እና በዚህ ጊዜ የነበረው እንትን ወይም ብዙ የተዘገበ ነገር የለም። ግን አንዴ ወደ 450 የሚሆኑ መነኮሳት ደብረ ሊባኖስ ላይ እንደተጨፈጨፉ፣ ማለት አንካምቤል የተባለው፣ አንካምቤል በቅኝ ግዛት ዘመንም በጣም ብዙ መጽሐፍትን የጻፈ ሰው ነው። እሱ ይናገራል። ከዛ ውጭ ግን ያለው አይታወቅም። ያኔ በግራኝ መሐመድና በአጼ ልብነ ድንግል መካከል የነበረው ጦርነት ከሽምብራ ኩሬ ወይም ደግሞ ከሞጆ ተነስቶ እስከ ወይና ደጋ ጎንደር ድረስ የዘለቀው፣ በዛ ሰዓት የነበረው ነገር ምንድነው? ከህዝቡ ካለቀው በላይ ነገር የአማራው መሰረታዊ ግዛት፣ አማራው ህዝብ የነበረበት አብዛኛው በኦሮሞ migration እንዲዋጥ ተደርጓል። በግራኝ መሐመድ ወረራ የማዕከላዊ መንግስቱ ተዳከመ። ከሸዋ ተነስቶ ወደ ጎንደር ሸሸ። እየሸሸ ሲሄድ ሌላው ቀሪው ህዝብ ደግሞ እየተዋጠ በኦሮሞ migration ከታች ጀምሮ ወደ ላይ ሲሄድ፣ northward migrate ሲያደርግ ያነበረው ህዝብ ወይ ኦሮሙማ በኦሮሙማ ኦሮሞ ይሆናል ወይም ደግሞ እምቢ ያለውና ባህሉን እምነቱን አልቀይርም ያለው ደግሞ ተሰቃይቶ አልቋል ይላል ዶናልድ ሌቪን። ዳሞት የሚባለው አለ። ቆላ ደጋ ዳሞት የመጣ ሰው የለም? ከቆላ ደጋ ዳሞት? Okay፣ የቆላ ደጋ ዳሞት ሰው አለ እዛ ጋር። ስለዚህ ይሄ የቆላ ደጋ ዳሞት እስከ ቄለም ወለጋ ድረስ የነበረ ነው እንጂ ፍኖተ ሰላም ላይ ብቻ ተወስኖ የነበረ ግዛት አልነበረም። እስከ ታች ድረስ እናርያ ሊሙ ድረስ የነበረ ነው ማለት ነው። አሁን ሰላሌ የሚባለው ግራሪያ ነበረ። እነ ገሙ ጅማ የመሳሰሉ፣ እነ ላኮ መልዛ ወሎ፣ ፈጠጋር አርሲ፣ ቤተ ጊዮርጊስ ወረይመኑ፣ ወረኢሉ ምናምን የመሳሰሉ እንደ ብዙ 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 ቦታዎችን ይሄ ፕሮፌሰር ጌታቸው ኃይሌ ዜናው ለጋላ የሚሉት መጽሐፍ ላይ ማንበብ ትችላላችሁ። የኦሮሞ ድርሰቶች ጋር እዛ ላይ በጣም ብዙዎች የተቀየሩ ቦታዎች መቼ በምን የሚሉ ነገሮችን መመልከት ትችላላችሁ። ለምሳሌ ዝዋይ የሚለውን ዝዋእይ ማለት በግዕዝ ይህ በረሃ ማለት ነው አይደል? ዋእይ በረሃ ማለት ነው፣ ሀሩር ማለት ነው። ይህ ስም የተገኘው ለምሳሌ ከ800 ዓመት በፊት እዛ ላይ ቦታውን የምታውቁት ከሆነ ውስጥ ላይ ያሉ ደሴቶች ጋር የዛይ ህዝቦች የሚባሉ አሉ። ዛይ የሚባሉ ትንሽ በጣም 100 የማይሞሉ ቁጥራቸው በየቦታው ያሉ፣ እኔ ሄጄ ነበር አይቻቸዋልና እነሱ አሉና እዛ ላይ ከታቦተ ጽዮን ጋር አብረው ሂደው የነበሩ እዛ ላይ የነበሩ ሰዎች ከ800 ዓመት በፊት የነበረ ነው። እዛ ሲደርሱ ምን አይነት በረሃ ነው ይሄ በረሃ የሚለው ማለት ዝዋይ ያ ስም የነበረ ከ800 ዓመት በፊት ነው። አሁን ላይ ባቱ ይባላል አይደል? እና እንዲህ የነበሩ ቦታዎች ሁሉ ስማቸውን እያጡ ሄዱ ማለት ነው። አባ ባህሬ በ16ኛው ክፍለ ዘመን የነበሩት መነኩሴ በጣም ከዛሬ ዘመን ካሉት አንትሮፖሎጂስቶች ጋር ሁሉ መወዳደር የሚችሉ ሰው ናቸው። By the way በጣም በዘመኑ የነበሩ የ anthropologist፣ anthropology ፕሮፌሰር ማለት ይቻላል አባ ባህሬ ማለት ነው። የነበረውን ነገር በሰሜን በኩል የነበረው ማዕከላዊ መንግስቱ ወደ ሰሜን ሲሄድ፣ ኦሮሞቹ ደግሞ ወደ ሰሜን እየተስፋፉ ሲመጡ እንዴት እያደረጉ የነበረውን እያንዳንዱን event በትክክል በትክክል እንትን ያሉትን ቦታ መመልከት ትችላላችሁ። የአባ ባህሬ ድርሰቶች by the way በጣም recommend አደርጋለሁ እሱን መጽሐፍ እንድታነቡት ማለት ነው። ከዛ በኋላ እንግዲህ ለምሳሌ ዶናልድ ሌቪን ምን ይላል? በ1620 ዓመተ ምህረት exactly ከኦሮሞ ወይም ደግሞ ከኦሮሞ migration ከ100 ዓመት በኋላ ማለት ነው። አሁን ላይ ዛሬ ባለው በኢትዮጵያ አካባቢ በሙሉ አማርኛን የሚችል ሰው በጊዜው መግባባት ይችል ነበር ይላሉ። በዛ ማዕከላዊ መንግስቱ ወደ ሰሜን ተቆርጦ ሲቀር ወደ ታች ያሉት የራሳቸውን ዘዬ ምናምን ቅላጼ እያመጡ ሲመጡ ለምሳሌ እንደነ ጉራጌ፣ ጃንጀሮ፣ አማሮ ምናምን የመሳሰሉ ህዝቦች የራሳቸውን ዘዬና እንትን እየመሰሉ ከዋናው የአማራ ህዝብ ጋር በመለያየታቸው ምክንያት የራሳቸውን ዘዬ ብቻ እየያዙ ሌላ ቋንቋ ማንነት እየተፈጠረ ሄደ ይላሉ። አብዛኞቹ የሴሜቲክ ቋንቋ ተናጋሪዎች they were Amharas ማለት ነውና ለምሳሌ እንደ ዶናልድ ሌቪን ጃንጀሮ ማለት፣ ጃን ማለት በአማርኛ ወይም በግዕዝ በአገውኛም ጭምር ማለት ምን ማለት ነው? ንጉስ፣ ራስ ማለት ነው ትርጉም ማለት። ጃን ማለት፣ ጆሮ ማለት የጆሮ ንጉስ ማለት ነው አይደል? በኋላ ላይ ግን ምንድነው፣ ያው ብሔርተኞች በጣም ultra nationalists ማለት ነው፣ አማራውን ማስጠላት ሲሉ አማራው ዝንጀሮ ብለዋል፣ ጃንጀሮ የሚለው ማለት ነው። ከዛ ይሄ በቃ ጸያፍ ስም ነው ተብሎ ተቀይሮ አሁን የም ይባላሉ። የየም ህዝቦች ጊቤ በረሃው ላይ ያሉ ናቸው አሁን ማለት ነው። እና እንዲህ እንዲህ የመሳሰሉ ነገሮች አሉ። By the way በጣም በዘመነ መሳፍንት የነበረውን ነገር ታውቃላችሁ። ለ100 ዓመት ማዕከላዊ መንግስት ባልነበረ ጊዜ የእውቀት የምን የምን gap፣ ብዙ gap ነበር። በኋላ አፄ ቴዎድሮስ ለምሳሌ የኢትዮጵያን reunification ሲጀምሩ፣ መሰረቱን ሲጀምሩ ብዙ ህዝብ፣ ያው ህዝብ እውቀት ከሌለ መረን ይሄዳል እና ስርዓት አልበኝነት የነገሰበት ዘመን ስለነበር ከስርዓት አልበኝነት ወደ ስርዓትነት በህግ ለመግዛት ሲሞክሩ በጣም ብዙ ህዝብ አልቋል። አፄ ቴዎድሮስ ዘመነ መንግስት ማለት ነው። እና በነገራችን ላይ reunification ነው፣ unification አይደለም። Unification ማለት politically የ non አማራ የሆኑ scholar ኦች unification ነው የሚሉት። Unify ማድረግ ማለት የሌለን ነገር ማዋሃድ ነው አይደል? Reunify ስናደርግ ግን reclaiming ነው። ለምሳሌ በእነ አፄ ዘርዓ ያዕቆብ፣ አሁን የኢትዮጵያ ካርታ በጣም ሰፊ የነበረው ምናልባትም በእነ አፄ ዘርዓ ያዕቆብ ዘመን ሊሆን ይችላል። አፄ ዘርዓ ያዕቆብ ዘመን በጣም ሰፊ ስለነበር በዛ ዘመን የነበሩትን ነው። ምክንያቱም እነሱ በሚሉት የነገስታቱ የሚሉት የአባቶችን አገር ለማስመለስ ለማዋሃድ እያሉ ነው ደብዳቤ የሚጽፉት፣ የሚዋጉት፣ የሚሄዱት ማለት ነው። እንደዛ ነው። በአፄ ዮሐንስ እንግዲህ እንደምታውቁት በጣም ወሎ ላይ በጣም ብዙ ሙስሊሞች የተጨፈጨፉበት ምናምን፣ በጎጃም ጎንደር አካባቢ በጣም ብዙ ሕዝብ ያለቀበት ነው። ዞሮ ዞሮ እኛ ይሄ አማራነት፣ ኦሮሞነት ወይም ደግሞ በብሔር የተነሳ ነው ያለቀ የሚል እምነት የለንም። በዚህ ዘመን የነበሩት ሁሉ ማለት ነው። We have to be genuine። ግን በጣም the worst thing አፄ ዮሐንስ ያደረጉት ነገር በአማርኛ የተጻፉ መጽሐፍትን በሙሉ ሰብስበው አቃጥለዋቸዋል። እና ይሄ በአማርኛ የተጻፉ መጽሐፍት በሙሉ ሰብስቦ ማቃጠል ማለት ይሄ ነው የ text value አለማወቅ ነው። By the way በጣም እኔ I don't know፣ አንድ ጽሁፍ የሌለው ማህበረሰብ እንደ ማህበረሰብ አይቆጠርም። አፍሪካ እኮ በጣም ሰፊ ሀገር ነው። ለብዙ ሺህ ዓመታት ሰው የኖረበት ነው። ግን ከኢትዮጵያና ከግብፅ ውጭ የተጻፈ ታሪክ ሀገር ያለው የለም። አፍሪካ ውስጥ ብቸኛ የጽሁፍ ያለው ህዝብ አማራ ህዝብ ነው አይደል? ጣሊያን ወረራ ላይ የውጭ ሀገር ጸሐፍት ብዙ ጸሐፍት ጽፈዋል። እንደ ፓርላሳክ፣ አን ካምቤል፣ አልቤርቶ ስቫኪ የመሳሰሉ የውጭ ሀገር ጸሐፊዎች የጻፏቸው መጽሐፍት አሉ። አልቤርቶ ስቫኪ Ethiopia under Mussolini የሚለው ማለት ነው። እና አን ካምቤል ደግሞ ሁለት ትልልቅ መጽሐፍት የጻፏቸው አሉ። አን ካምቤል The Massacres of ደብረ ሊባኖስ Monastery 1937 እና The Plot to Kill Graziani፣ The Plot to Kill Graziani የሚሉ ሁለት መጽሐፍቶች አሉ። የኢትዮጵያ መጽሐፍት ደራሲያን የተወሰነ የጻፉ አሉ፣ ግን ብዙ ክፍተት አለ። ለምሳሌ ከጻፏቸው መጽሐፍት ውስጥ አንደኛው የሐዲስ ዓለማየሁ፣ የክቡር ሐዲስ ዓለማየሁ ትዝታ የሚል፣ ሁለተኛው ደግሞ የታደሰ ሜጫ ጥቁር አንበሶች የሚሉ መጽሐፍቶች በጣም በሰፊ የዚህ የቅኝ ግዛት ዘመንን እንትን ያሉ ነውና ጣሊያኖች ወደ ኢትዮጵያ ሲመጡ በዋናነት የአማራውን ሕዝብ መሰረት አድርገው ነው የመጡት። እና አንዳንድ ቦታዎች በትክክል በጣም የሚያሳዝን እና አሁን ላይ ህወሓት ምናልባት የእነሱን double እያደረገ ነው ያደረገው፣ ያደረጉ እንትን ያሏቸው ያጠፏቸዋል። ለምሳሌ እንግዲህ እንደ አን ካምቤል እንዳልኳችሁ The Plot to Kill Graziani፣ አብርሃ ደቦጭና ሞገስ አስገዶም አዲስ አበባ ላይ ግራዚያኒን ለመግደል ባደረጉት ሙከራ በኋላ በጣም ብዙ ህዝብ ነው የተጨፈጨፈው። ይህን አስመልክቶ አንድ ላዲስላ ሳባ የሚባል Hungarian የ medical ሐኪም አዲስ አበባ ሂዶ ነበረ በጊዜው፣ ማለት ከቀይ መስቀል ጋር ለመስራት ማለት ነው። እና እዛ ምንድነው የሚለው፣ human blood Mind እና በጣም እዛ ራስ መኮንን አካባቢ የነበረውን ነገር እንዲህ በዓለም ጦርነት ላይ ያገለገለ ሰው በአስከሬን ላይ የተረማመደ ማለት ነው አይደል? ዓለም ጦርነት ላይ የነበረ ሰው ማለት ያው ምን ያክል ሕዝብ እንደጨረሰ ታውቃላችሁ። እና ግን ያንን ሁሉ ያደረግኩ ሰው ነኝ። ነርቬም ከመከራ ብዛት የደነደነ ነው። ነገር ግን ይሄንን እያየው እንዲህ አይነት የሆነው savages የሆነውን ስራ ደግሞ የሚሰሩት እኔ የመሰሉ ነጮቹ ነው እያለ በእውነት ይሄ ነገር ከአእምሮ ከቁጥጥሬ ውጭ ነው ብሎ ነበር ምን ያለው። ሙሶሊኒ ከዛ በኋላ ያደረገው ነገር ቢኖር ምንድን ነው? ብዙዎቹን የአማራ ሕዝብ ለመጨፍጨፍ አንዳንድ አጋጣሚዎችን ይጠቀም ነበር። ለምሳሌ ደብረ ሊባኖስ የሚባል ገዳም አለ። ደብረ ሊባኖስ ገዳም ምንድን ነው ብለው የሚያስቡት? ይሄ የአማራ dynasty ለማስቀጠል የፖለቲካና የሃይማኖት የፍልስፍና መሬት ነው። ስለዚህ ይህንን ነገር ሙሉ በሙሉ ማጥፋት አለብኝ የሚል ድምዳሜ ላይ ደረሰ። አሁን በቀላቸው ለመርካት ያው እንግዲህ በቀሉ መርከስ ማለት ያው መሻር ነው አይደል? በቀላቸው በቀላሉ የሚሽር ስላልነበር 10 ሰዎችን 20 ሰዎችን መግደል ምንም አይደለም፣ ግን በብዛት በአንዴ መጨረስ የምችለው ነገር ምንድን ነው የሚለውን ነገር ሲደርሱ ደብረ ሊባኖስ ላይ በዓመት ሁለት ጊዜ ይከበራል። አገር አቀፍ ከተለያየ ቦታ የሚመጡ ሰዎች አሉ። ያም መቼ ነው? ግንቦት 12 እና ነሐሴ 24 ቀን ማለት ነው። በእነዚህ ቀናት በጣም ብዙ ሰው ከየሀገሩ ይመጣል። ስለዚህ ያኔ በጣም በርካታ ሰው ስለሚገኝ በርካታ አማራ እጨርሳለሁ ብሎ አሰበ ማለት ነው ግራዚያኒ። እንደውም በነዛ ቀናት ምንድነው የተደረገው? ግራዚያኒ በጣም በርካታ ሊሬ ቤተክርስቲያን ለመሳለም የሚመጡ ሰዎች ይሰጣል ተብሎ ተለፈፈ ማለት ነው። እና ይመጣሉ ሰዎች ይገባሉ፣ አይወጡም። ይመጣሉ፣ ይገባሉ፣ አይወጡም። ይመጣሉ፣ ይገባሉ፣ አይወጡም። እና ስጋው ደም የሚባል ገደብ አለ። Their cadavers were thrown to vultures፣ በጭነት ሎሪዎች እየተጫነ በገልባጭ መኪኖች፣ ታውቁታላችሁ፣ አካባቢውን የምታውቁ ሰዎች የምታውቁት ትኖራላችሁ። አሁን ሰላሌ አካባቢ ማለት ነው። ወደዛ ወደ ገደሉ ነው እየተወረወረ ለአሞራዎችና ለጅቦች የተጣለ ማለት ነው። የሰው ሁሉ ስጋ ማለት ነው። እና በጣም በሚያሳዝን መልኩ ይህን ምንድነው የተደረገው? ቤተክርስቲያን ውስጥ ለተለያየ አገልግሎት የሚውሉ እንደዚህ አይነት partition ኖች አሉ እና እነዛ partition ኖች ሰዎች ይመጣሉ፣ ይዘጋሉ፣ ሰዎች ይመጣሉ፣ ይዘጋሉ። ምክንያቱም ተመልሶ ሰው ከሄደ ግራዚያኒ እንዲህ እያደረገ ነው የሚለው ነገር ስለሚኖር፣ እያስደረገ ነው የሚለው ነገር ስላለ እንዳይወራ ነው እና ይመጣሉ፣ ይዘጋሉ። እና ብዙ የቤተክርስቲያኑ አካባቢ ተዘግተው ተዘግተው ተረስተው ከወራት በኋላ፣ ከ6 ወር ከ7 ወር በኋላ በሊባኖስ ላይ ማለት ነው የእንትን የምትሉት ግራዚያኒ በጣም የግራዚያኒን ጭካኔ አን ካምቤል The Massacres of ደብረ ሊባኖስ ኢትዮጵያ የሚለው መጽሐፉ ላይ የግራዚያኒ ወደ ሮም የሚልከውን ቴሌግራም እያንዳንዱ ቀን interpret ያደርገዋል፣ ከጣሊያንኛ ወደ እንግሊዝኛ ማለት ነው። እና March 25 1937 ዓ.ም. ምን ይላል? ተጉለት የሚገባትን ቅጣት አገኘች። ተጉለት እንግዲህ ተጉለት የሚገባትን ቅጣት አግኝታለች። ወደፊት 25 ኪሎ ሜትር፣ 25 ኪሎ ሜትር ርቀት ብትሄዱ ከድንጋይ እና ከአመድ በስተቀር ቤትና ሕይወት ያለው ፍጥረት እንኳን ሲንቀሳቀስ አትመለከቱም ይላሉ። Mind 25 kilometers፣ እንግዲህ በ25 kilometers ወደ ዝም ብለህ ብትሄድ ተጉለት ላይ ህዝቡ በሙሉ አልቋል። እስከ 4000 የሚደርሱ ቤቶች ሁሉ አብረው ተቃጥለዋል ማለት ነው። ይሄ ሰው አሁን እንደገና May 18 ሌላ ሪፖርት የጻፈው ስትመለከቱት እንደ ምሳሌ ነው ያነሷቸው እዚህ ጋር፣ መንዝ has got a deserved punishment that it would teach it a lesson, as all the rebels were killed and up to 15,000 huts burned down ይላል። እና በየቀኑ ያለውን ነገር እንደ ምሳሌ የሁለቱን ቀናት ነው እንትን ያልናቸው እና የየቀኑን ሪፖርት ብትመለከቱት መንዝ የሚገባውን ቅጣት አገኘ፣ ተጉለት የሚገባውን ቅጣት አገኘ፣ ለሌሎች ማስተማሪያ የሚሆን እያለ ህዝቡን እንዳለ ነው የጨረሰው ማለት ነው። On May 19 እንደገና በዛው እንትን ወደ 325 የሚሆኑ ቀሳውስትና ዲያቆናት ብቻ ማለት ነው፣ ተራው ምዕመን ሳይቆጠር ተገድለዋል። እንዲህ እንዲህ የመሳሰሉ ናቸው ያሉት። እና ሌሎች እንግዲህ ይሄ አን ካምቤልና አልበርቶ የቅድም ማነው ሃንጋሪያው ሐኪም ያሉትን ውጭ ሌሎቹን ብንሄድ እስኪ እንደነ ታደሰ ሜጫና ሐዲስ ዓለማየሁ የመሳሰሉ ሰዎች ምንድን ነው ያሉት? ሐዲስ ዓለማየሁ በጣም ብሔርተኛ አይደሉም፣ አርበኛ ናቸው፣ ሀገር ወዳድ ናቸው። በጣም bias የማያደርጉ የታወቁ ጸሐፊ እንደሆናቸው ሁላችሁም የእሳቸውን ነገር እንትን ማለት አንችልም። እና ጉይ አካባቢ ወደ ጅማ ለመምጣት ጥቁር አንበሳን ውስጥ ከነበሩ በኋላ ከጉይ ወደ ጅማ ለመምጣት እንመጣለን አሉ መንገድ ላይ፣ ትዝታ የሚሉ መጽሐፋቸው ላይ ነው። እና እዛ ላይ ስንደርስ ጫካው ላይ ሰው ይርመሰመሳል። ህፃናቱ ከወላጆቻቸው ጋር ተጠፍተው በቃ ሰው በሰው ላይ ጫካው እንደገና ምንድነው መኪና መንጣሪ መኪና የሄደበት እስከሚመስል ድረስ ሰው በሰው ላይ ይርመሰመሳል። እና እውነት ለመናገር ይሄንን አስታውሼ ስጽፈው እንኳን ምን ያክል እንደሚረብሽ አሁንም ይረብሻል። እና ምክንያቱ ግን ምንድን ነው? ሰው እንደዚህ እኛ ወደ ጅማ ልንሄድ ስንል ከጅማ ወደዚህ እንደዚህ እያለ የሚመጣበት ምክንያት ምንድን ነው ብዬ ስጠይቅ ያገኘሁት ምክንያት ይላሉ፣ አባ ጆቢር አባ ጅፋር የሚባሉት የጅማ ገዥ የአንድ አማራ ራስ በ30 ብር እየገዙ ስለሆነ፣ የአማራው ራስ የብዙ አማራዎች ራስ እየተቆረጠ በ30 ብር ስለተሸጠ፣ አማራዎቹ ቀሪዎቹ አማራዎች እንደ ሌሎቹ ራሳቸው እንዳይሸጥ፣ ሌሎቹ ደግሞ ምንድነው ከአማራው ላይ የደረሰው ነገ በኔ ላይ ይደርሳል በሚል እየተሸሹ እንደሆነ ነው የነገሩን አሉ። ታደሰ ሜጫም ይህንኑ ነው የሚለው። We went with ጠና ጋሻው፣ ከንቲባ ጠና ጋሻው and others, those who found gathered all over the forest, and many more that joined them after our arrival were people who previously came from the provinces all over the country for various reasons. These people were from various ethnic groups, but the majority of them were Amhara. Generally, among those refugees, the elderly and the children constituted a large number. They were chaotically going onto the forest as the road was not wide enough for all of them. Those who lost each other called out names. Children were crying because they were scratched by the trees, or hungry, or sick. Seeing that disturbance, the noise, that situation at that time and place were saddening and horrifying. Even after so long, the memory is saddening and horrific ነው የሚሉት። እንግዲህ ይህንን ነው የሚመስለው። እነ አልበርቶ ስባኪ Ethiopia under ግራዚያኒ በሚለው፣ በነገራችን ላይ እሳቸውም ልክ እንደዚሁ በጣም እየነገርኳቸው ያሉት በጣም እነዚህ ጸሐፍት በቅኝ ግዛት ላይ ያደረጉት በጣም ከፍተኛ የሆነ ምርምር ያደረጉ ሰዎች ናቸው። ለምሳሌ እንደነ ዶክተር ላጲሶ ጌዲሊቦ እና እንደነ አልበርቶ ስባኪ በምስራቅ ኢትዮጵያ ሀረርጌ ክፍለ ሀገር ማለት nowadays ምዕራብ ሀረርጌ፣ ምስራቅ ሀረርጌ፣ ሀረሪ፣ ድሬዳዋ እና ኦጋዴን ማለት ነው፣ ሶማሌ ክልል የሚባለው ማለት ነው። እዚህ አካባቢ የሚኖረው ህዝብ ብዛት ወደ 1 ሚሊዮን ይሆናል። ከ1 ሚሊዮን ውስጥ 350 ሺህ አማራ ነው ይላሉ። እና ወደዛ አካባቢ እንግዲህ የሀረርጌ አካባቢ ወደ ፈንታሌ የመጣ ሰው አለ እዚህ? ፈንታሌ፣ ወፊ፣ ዳንሴ፣ አሰበ ተፈሪ የመጣችሁ ታውቁት ይሆናል። እና እዛ አካባቢ ያሉት ለልማት የሄዱ ምናምን አይደሉም። Indigenous people ናቸው። Indigenous Amharas ናቸው። ለምሳሌ አሁን አንዳንዶቹ በሰፈራ የሄዱ ሰዎች ምናምን ወለጋ ላይ ምናምን ታገኛላችሁ። ወደ ሀረርጌ ላይ ግን ያሉት ግን ለምሳሌ ምንድነው ወለንጭቴ የሚባል ከተማ ታውቃላችሁ? ናዝሬትን አልፎ ከዛ አልፎ ኮንተር ለኮንተር ፈንታሌ አልፎ ኮንተር ለኮንተር ወፊ ዳንሴ ምናምን የሚባል አለ እና እነሱ ከሰሜን ሸዋ አማራ ጋር የተያያዙ ናቸው። Naturally እዛው indigenous ባለርስቶች ናቸው እና እነሱ ሁሉ እንትን ብለው አሁን ላይ ለምሳሌ 350 ሺህ ወይም ደግሞ 35 ፐርሰንቱ አማራ ነው ብለው ሲሉ nowadays ገብታችሁ ልትመለከቱ ትችላላችሁ። ምናልባት ምዕራብ ሐረርጌ ላይ 7%፣ ምስራቅ ሐረርጌ 10% ምናምን ነው የሚለው የህዝቡ ብዛት የአማራው ማለት ነው። 35% የነበረው አማራ የት ደረሰ አሁን? እንደዚህ ብዙ ጥያቄዎችን የምንጠይቃቸው ነገሮች ሊኖሩ ይችላሉ። እና እንደነ አልበርቶ ስባኪ በቅኝ ግዛት ዘመን 275 ሺህ ሰው ነው ተገደለ ብሎ የሚያምኑት። አርበኞችም በሁሉም አካባቢ የነበረው 275 ሺህ ሰው በቅኝ ግዛት ዘመን ለነጻነት በሚደረገው ትግል አልቋል ብለው ይገምታሉ። ከ275 ሺህ ሰው ምን ያህሉ ነው አማራ፣ አማራ ያልሆነው ምን ያክሉ ነው የሚለው እናንተ መገመት አይከብዳችሁም ብዬ ገምታለሁ።
እንግዲህ ይህን መገመት ነው ማለት data ስለሌለ ከ275 ሺህ ሰው ውስጥ እንደዚህ። ከዛ በኋላ በመቀጠል እንግዲህ ያው ደርግ by the way መንግስቱ ኃይለማርያም መጀመሪያ ላይ እንግዲህ የመካከለኛ የጦር መኮንኖችን ሰብስበው እሳቸው የደርጉ ሊቀመንበር እንዲሆኑ ሲመረጡ ምን ብለው ነው መጀመሪያው ቃል የጻፏት? ኢትዮጵያ ትቅደም ያለምንም ደም ነው አይደል? ኢትዮጵያ ትቅደም የምትለው በእውነት አሁን ለብዙ ሰው ማለቂያ ትሆናለች ብሎ የጠረጠረ ሰው ይኖራል? ግን ያቺ ኢትዮጵያ ትቅደም ያለምንም ደም የሚለው የደም ጎርፍ ነው የሆነችው። በኋላ የወያኔ መንግስት የደርግ ዘመን ሰዎችን ባለስልጣናትን ለመክሰስ በቀይ ሽብርና ነጭ ሽብር ያለቁ ሰዎችን ፋይል በጣም ብዙ analyze ያደረገበት የደም ዶሴ የሚል አንድ መዝገብ ነበር። ታውቁት ከሆነ አይደለም። እና ከዛ ላይ እንዳለ በሙሉ ያለው ሰው ስትመለከቱት almost all in all በሚለው መልኩ የአማራው ህዝብ ነው ያለቀው ማለት ነውና ይህን ይመስላል ከቀደም ብሎ ከወያኔ በፊት የነበረው በአማራው ላይ የደረሰው ነገር ማለት ነው። ግን unfortunately enough የእኛ ትውልድ ሳይሆን የቀደመው ትውልድ የስልሳዎቹ የሚባለው ማለት ነው፣ በጣም wasted የሆነው ማለት ነው። By the way በዚህ ላይ ደጋግሜ ስናገር ጀርመን ላይ በጣም ተቆጥተው የተናገሩኝን ሰውዬ አውቃለሁ። ኢህአፓ መኢሶን ምናምን እያለ ሲጨፋጨፍ የነበረው ትውልድ wasted የሆነ generation ብዬ ስናገር በጣም ነው በንዴት ተነስተው የሰደቡኝና እንግዲህ it's just what I believe፣ እኔ የማምንበትን ነው የምናገረው፣ ደግሞ እውነታ ነው ብለን የምናስበው ማለት ነው። የዚህ ዘመን ትውልድ መሬት ላራሹ የሚለው ዋናው ፕሮጀክት ምንድን ነው? አማራውን ጭሰኛ ለማድረግ የተደረገ ፕሮጀክት ነው። By the way ምንድን ነው የመሬት ከበርቴዎች በየትም ሀገር አሉ። ለምሳሌ እዚህ ሀገር landlord፣ እኔ የምኖርበት ሀገር landlords አሉ by the way። እና የመሬት ላራሹ ብለው ሲሉ አማራው ምንድን ነው ያደረጉት? በዛ ዘመን ባለርስቱን ጭሰኛ ያደረጉት። በኋላ ጭሰኛ አድርጎ ደርግ ለወያኔ የሰጠውን ደግሞ እንደገና ጭሰኛው ምን አደረገው? ወያኔ ሀገር አልባ አደረገው ማለት ነው። አያችሁ step ኡ ከባለርስትነት ወደ ጭሰኛነት፣ ከጭሰኛነት ወደ ሀገር አልባነት ማለት ነው እየተሸጋገር ነው ማለት ነው። እና ያ ትውልድ በጣም የፈጠረው ግፍ ይሄ ሁሉ ነው። እንግዲህ እስኪ ወደ አሁኑ ዘመን ስንሄድ ለምሳሌ ጋራ ሙለታ፣ ይህንን ያው እንድታነቡት ነው የምመክረው። ለምሳሌ ብዙ ሰው የሚያምነው በጣም ብዙ ህዝብ አለቀ ብሎ የሚያስበው ጋራ ሙለታ ማነው በደኖ ላይ ነው አይደል? በደኖ ብዙ ሰው አልቋል። በእርግጥ በደኖ ላይ የሚታወቁት በኋላ ላይ የኦነግን ሰዎች ለመክሰስ ኦነግና ህወሓት ተባብረው ያደረጉትን ነገር እነሱን ለመክሰስ ሲደረግ የመንግስት አንድ ፕሮጀክት ምንድነው የሄሊኮፕተር ወስደው በደኖ ከተማ ላይ እዛ እንቁፍቱ ገደል ሲወጣ ተቀርጾ ምን ብሎ ምናምን ተቀርጿል። በዛ ዘመን ማለት ነው። እዛ ላይ 96 አስከሬን ነው የወጣው ከገደሉ ውስጥ ማለት ነው። ገደሉ well አንዳንዶቹ በፕሮጀክተር ማሳየት ይቻላል። ገደሉ ምን ያክል deep እንደሆነ በእርግጥ እንትን ማለት አይቻልም። በጣም deep ነው። ገደል አይደለም፣ ጉድጓድ ነው። የተፈጥሮ ጉድጓድ ማለት ነው። Ravine የሚባለው አይነት ነው እና ጉድጓዱ ውስጥ መጨረሻው አይታወቅም። እንቁፍቱ ማለት በአማርኛ ራሱ ከኦሮምኛ ወደ አማርኛ ሲተረጎም የማይሞላ የማይጠግብ ማለት ነው እና እንደዛ አይነት ገደል ነው። እዛ ላይ የተጨመረ ሰው ብዛት በጣም ብዙ ነው። ለምሳሌ ወተር አንድ ቀበሌ 2 ጽህፈት ቤት ውስጥ ወደ 326 ሰዎች ሁነን ታስረን በህይወት የወጣ ነው ስድስት ሰዎች ብቻ ነን ያሉ ሰውዬ አሉ። ሌሎቹ የት እንደደረሱ አይታወቁም። ያው ገደል ነው የተጨመሩት ማለት ነው። አስከሬኖች ግን የወጡ 96 ሰዎች ብቻ ናቸው አስከሬናቸው የወጣ በዛ ሰዓት። ሌላው ሁሉ አይታወቅም የት እንደደረሰ ማለት ነው። እና በጣም ደግሞ የከፋ የሚያደርገው ከዛ በትንሽ ኪሎ ሜትር ነው ከወተር ላንጌ ማነው ቁልቢ ገብርኤል ያው በየዓመቱ ብዙ ሰው ከተለያየ ቦታ ስለሚሄድ መኪናዎች ላይ እየወረደ ወደ ቁልቢ የሚሄደው ሰው ሁሉ ወደዛ ገደል የሚጨረመር ነበርና ምን ያክል ሰው በትክክል እንደገባ በእውነት መገመት አይቻልም። ግን ብዙ ሰው የሚያውቀው ያቺ ስለተቀረጸች በደኖ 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 ነው የሚለው። ከበደኖ በላይ ግን ያለቀው ምንድነው ምዕራብ ሐረርጌ ገለምሶ አካባቢ ነው። ገለምሶ ላይ በጣም በርካታ ህዝብ አልቋልና ምናልባት ከ15 ሺህ ያላነሰ፣ ከ15 ከ20 ሺህ ያላነሰ ሰው አልቋል ገለምሶ ላይ። ያ ምንድነው በ1985 ዓመተ ምህረት By the way ገለምሶ ላይ እንግዲህ የምታውቁ ካላችሁ ገለምሶ፣ ወፊ፣ ዳንሴ፣ መቻራ የሚባሉ አካባቢዎች አሉ። እነዛ አካባቢ ብትሄዱ አሁን ላይ የተወሰነ መንቀሳቀስም ትችላላችሁ እና check ማድረግ ትችላላችሁ ሄዳችሁ። እና እዛ አካባቢ ብትሄዱ በእኔ እድሜ ያሉ ሰዎች አብዛኛዎቹ ትልልቅ ወይ ትልቅ ወንድም የላቸውም፣ ትልቅ ወንድምና አባት የሚባል የላቸውም። ሁሉም ተገድለዋል። እንግዲህ አስቡት፣ ትልቅ ወንድምና አባት የሚባል ያለው ሰው ብዙ ማግኘት ይከብዳል። አልፎ አልፎ ልታገኙ ትችላላችሁ፣ በቅርብ ጊዜ ሄዶ ወይም ደግሞ እንትን ያሉ ሸሽተው የነበሩና የተመለሱ ማለት ነው። ግን almost ሁሉም ማለት ይቻላል ትልቅ ወንድም አባት የሚባል ነገር የላቸውም። ሁሉም ተገድለውባቸዋል። እና አንዳንድ ቦታዎች አማራ ብቻ የነበረባቸው አካባቢዎች በሙሉ ህዝቡ ስላለቀ፣ ለምሳሌ የአምልኮ ቦታዎች ቤተክርስቲያን ምናምን የነበሩት እየተነሱ ወደ ከተማ ሄደዋል። በ84 ዓመተ ምህረት በተደረገ ቆጠራ ወደ 16 ፈረሱላ ጭንቅላት ብቻ ተለቅሟል። ብዙ በጣም by the way ከየትም ሀገር ላይ ብዙ ሰው ይሞታል። ግን በጣም የከፋ የሚያደርገው ነገር ሲገድሏቸው ለምሳሌ እየገፈፉ በህይወት ሰቅለው እንትን ብለው እየገፈፉ ከመቀመጫቸው ላይ ከተለያየ የሰውነት አካላቸው ላይ እየቆረጡ እንትን እያሉ እንካ ስጋህን ብላ እያሉ ምናምን በጣም ብዙ ማለት ነው። እንዲህ እንዲህ አይነት ነገሮች ብዙ እንትናች አሉ። ጉራ እንትን ላይ ግን መተከል ላይ ለምሳሌ ፓዊ by the way ምንድን ነው የሆነው? ልክ እንደ ጣሊያኖቹ ያው የገበያ ቀን ተፈለገ። ብዙ አማራ መገደል የሚችልበት ቀን ምንድን ነው ተብሎ ማለት ነው። እና open market ነው፣ ያው ኢትዮጵያ ውስጥ ያለውን ነገር ታውቁታላችሁ። Then ቅዳሜ ቀን ብዙ ሰው ተሰበሰበ። ሽናሻዎቹና ጉሙዞቹ እንዳይመጡ ተደረገ። ከዛ ላይ የነበረውን በሙሉ ዙሪያውን ተጠመደና መትረጊስና ሌሎች ከባድ መሳሪያዎች ሁሉም ህዝብ እዛ ላይ የነበረው እንዲያልቅ ነው የተደረገው። በጣም ብዙ sad sad የሆነ story ዎች አሉ እዛ ላይ ማለት ነው። እና ገበያ ላይ የነበረው then even አስከሬን ራሱ የተጠረገው በገልባጭ መኪና፣ በእንትን በጠራጊ መኪና ነው እንትን ያለው ማለት ነው። እንዳለ ገበያ እዛ ላይ መተከል የመጣችሁ ሰዎች ትኖራላችሁ፣ ታሪኩን የሰማችሁ ማለት ቢያንስ መተከል ላይ እስከ 20 ሺህ ሊደርስ የሚችል ሰው ጭንቅላት ማግኘት በጣም ብዙ እንትን አልነበረም። የሰው አጥንት ማግኘት ምናምን ብዙ ከባድ አልነበረም። እስከ 1986 ጥቁርና ነጭ፣ ማነው ቀይና ጥቁር የሚል ጦርነት ነበር። እንግዲህ ይህን የመሳሰሉ ነገሮች ናቸው ያሉት። እኔ ምንድን ነው የሚባለው እንግዲህ ሁሉንም መዘርዘር ይቻላል፣ ግን እንድታነቡትም ያስፈልጋል። ያነበባችሁትም ሰዎች ስለሚኖር ማለት ነው። Almost ሁሉም scientifically በሚባል መልኩ ጥናቱን በሚያሟላ መልኩ ተሰርተዋል። ለጓደኞቻችሁ ስጧቸው፣ ለውጭ ሀገር ዜጎች ስጧቸው። By the way ብዙ ለውጥ የሚመጣው በጥቂት ሰዎች ነው። ስለዚህ ጥናት በጣም ብዙ ማለት ይቻላል፣ በጣም ብዙ ማለት ነው። በጣም በጥያቄ መልክ መልስም ስለሚኖር ብዬ ነው ያለፍኩትና እያንዳንዱ ነገር ይህንን ስንሰራ የገጠመን ነገር እንዴት ምናምን የሚሉ ነገሮችን ብንተርካቸው የሚያልቁ አይደሉም፣ የሚያልቁ አይደሉም። ግን አንድ ብቻ ነግሬያችሁ ልለፍ። ብዙ ጊዜ ያው ስለ ራሴ አልናገርም፣ ምክንያቱም ያው ምንም እንትን አይደለም። ግን በ2015 ደቡብ ምዕራብ ሸዋ ላይ የአማራዎች እንትን ሁዳድ የሚባል አለ። እዛም በደርግ ዘመን የነበሩ ሰፋሪዎች ናቸው እና እዛ ላይ ህዝቡ እንዳለ የአማራዎች ቤት ይቃጠላል። ሞተር ተከራይቼ ነው ያየሁት እና ሞተር ተከራይተን ስንት ስንል በትንሹ ማለት ነው እስከ 40 ሜትር፣ ዲያሜትሩ 40 ሜትር ነው፣ 40 ኪሎ ሜትር ርቀት በጣም ቀኑን በሙሉ ነው እንትን ያለው። እና እንደ ግራዚያኒ ወደ ሮም ሪፖርት ያደርገው የነበረውን ቅድም ሪፖርት አድርጋችኋል። እኔ ደግሞ በ40 ኪሎ ሜትር ርቀት አንድም የቆመ ቤት አይታይም ነበር፣ አንድም ማለት ነው። Almost ሁሉም ተቃጥሎ ነበረ። እና ያየሁት ወደ ጉራጌ ዞን የሚሻገሩ ኮተታቸውን ተሸክመው እንደነ ክቡር ሐዲስ ዓለማየሁና እነ ታደሰ ሜጫ ያገኟቸው ሰዎች የለም ጫካ ውስጥ ቅል ቋንቁራቸውን ተሸክመው የሚሄዱበት ያጡ ሰዎችን ነው የነበር እና ያገኘሁት ማለት ነው። እና አካባቢውን በሙሉ የሚሸተው ጢስ ጢስ ነው እና በጣም በዘመኑ እንደውም touch አደረጉኝ ነበር። አንዳንድ ውሾች፣ ያው ውሻ ታማኝ ነው አይደል? ቤቱ ተቃጥሎ ጌቶቻቸው ሸሽተው ጌቶቻቸው ሲመለሳሉ በማለት ከዛሬ ነገ ሲጠብቁ ረሃብ እየገደላቸው መነሳት የማይችሉ ውሾች በጣም ብዙ ነበር ያገኘናቸው እና touch ነበር በዘመኑ ማለት ነው። እና እንዲህ እየተደረገ ነው አማራው wiped out የተደረገ ማለት ነው በመላ ሀገሪቱ ማለት ነው። እዛ በኋላ ምንድነው ያደረግኩት? ያው ለራሴ ቃል የገባሁት ደጋግሜ ስናገረው ሰምታችሁ ይሆናል። ቦሎቄ በጊዜው የነበረ እና ተቃጥሎ እየተቃጠለ ከነበረው ቦሎቄ እንደዚህ ዘግኜ ወደ ቦርሳ የጨመርኩት ማለት ነው። ሻንጣዬን የሆነ አንድ ቲሸርት ለመልበስ ምን ለማለት ሳወጣ ውድቅ ይላሉ አይደል? እና እነዛን ቦሎቄዎች መልሼ እጨምራቸዋለሁ። እና ያንን ቦሎቄ ሲወድቅ እንትን ሲል የሚያስታውሰኝ ነገር ምንድን ነው? በዛ ዘመን የነበረው የተፈናቀሉ ሰዎች፣ መድረሻ ያጡ፣ የሞቱ፣ የተገደሉ፣ ቤታቸው የተቃጠለባቸው እንዲህ እንዲህ ያሉ ነገሮችን ነው የምመለከተው ማለት ነው። እና አሁን እየተደረገ ያለው ምንድን ነው? እንድንለምደው ነው የተደረገ። መፈናቀል፣ መገደል የተለመደ ዜና እንዲሆን፣ as if እንደነ ባንጓይ ወይ Central African Republic እዛ እንደምንኖር በየቀኑ የምናየው የምንሰማው ሰቆቃ ከመሆኑ የተነሳ በቃ ተለምዷል። ሰዎች ተፈናቀሉ፣ አዎ sorry ምናምን ተፈናቀሉ፣ በቃ እንደዚህ እንደ ዜናም አይደለም አሁን መፈናቀል፣ መገደል ምናምን። እና ይህንን ህዝብ የግድ ለመታገል ለመታደግ አንደኛው ማሳወቅ ነው ለህዝብ ማለት ነው። በ2015 አንድ ሪፖርት የአውሮፓ ህብረት አውጥቶ ነበር። የአውሮፓ ህብረት ባወጣው ሪፖርት መሰረት ምንድን ነበር የሚለው? የአማራ ህዝብ፣ የአማራና ትግራይ dominated የሆነው EPRDF በኦሮሞና በሶማሌ ህዝብ ላይ genocide እያደረገ ነው ብለው ነው እንትን የሚሉት። እና አሁን እንግዲህ አስቡት፣ ያው የኛ የአማራ elite ተኝቷል አይደል? ምንም አይናገርም። ስለዚህ እነሱ ሌሎች ultra nationalist ኦች በሚነግሯቸው መሰረት የአውሮፓ ህብረት እንትን ያለ ነው። እና I was just mad በዛ ሰዓት። እና የአውሮፓ ህብረት እንትኖችን አነጋገር፣ ያው ጋዜጠኛም ስለነበርኩ በጊዜው ብዙ ሰዎችን እንትን ለማለት የአውሮፓ ህብረት ወደ 22 የሚሆኑ ሚሽነሪዎች እና አምባሳደሮች፣ second አምባሳደሮች ምናምን በነበሩበት present አደረግኩት ይሄንን ጥናት እዛ። ወይ እኔ ባደረግኩት ነው ማለት አይደለም፣ ግን ከዛ በኋላ እንኳን በተሰራው ስራ at least recognize እያደረጉ እየመጡ ነው ማለት ነጮቹም ምዕራባውያንም recognize እያደረጉ እየመጡ ነው ያሉት። Genocider ኦች ሁልጊዜ genocide ተፈጽሟል ብለው አያምኑም፣ ሁሌም ማለት ነው። ለምሳሌ ይህንን ማድረግ ባለመቻላችን ለምሳሌ ምን እንበል፣ ወልቃይት፣ አብዛኛው ወልቃይት ህዝብ አንደኛው ምንድነው እንዲሰደዱ አካባቢ ለቀው እንዲሄዱ እየተደረገ በሰፈራ resettlement program አካባቢው ደግሞ በሌላ ህዝብ እየተሞላ ነው ያለው አይደል? ያንን ነገር በሰፊው ከረዱት መንግስታት መካከል አንደኛ የጀርመን መንግስት ነው። GIZ የሚባል የጀርመን ተራድኦ ድርጅት ነው። ነገሮች አሁን ቅድም እንዳልኳቸው በአጋጣሚ ከ British Parliament ውስጥ፣ UK ፓርላማ ውስጥ የሚሰሩ ሰዎች እጅ ሊደርስ ይችላል። የ DFID ማለት እንግዲህ ምን ያክል ኢትዮጵያ ውስጥ ያለውን DFID የብሪቲሽ የእንግሊዝ ተራድኦ ድርጅት DFID የሚባለው ማለት እና ምን ያክል powerful እንደሆነ ታውቁታላችሁ። እዛ ካሉ ሰዎች ጋር ሊደርስ ይችላል በአጋጣሚ ማለት ነው። ላያሳምን ሊያሳምን ይችል ይሆናል። At least ግን እንዲህ ይደረጋል ወይ ብሎ ጥያቄ ይጠይቃል አይደል? በአጋጣሚ ከዛ ቤተሰብ ውስጥ እንዲገባ ማድረግ ከቻለን ትልቅ ነገር ነው ለማለት ነው። እና ዓለም የምትቀየረው በብዙ ሰው አይደለም። አንድ ሰው ሁለት ሰው ነው ሊቀይራት የሚችለው። እና በጣም decisive ከሆኑ ሰዎች ውስጥ እጅ ሊገባ ይችላል። ያንን ለማድረግ በርቱ ለማለት ነው። አሁን በመጨረሻ ልል የምችለው የመጨረሻው መጨረሻ ብዙ ጊዜ በየሀገሩ ስንሄድ የሚያደምጥ ሰው በጣም ብዙ ሰው አለ። ለመናገር የሚፈልግም በጣም ብዙ ሰው አለ። የሚናገርም ብዙ ሰው አለ። የሚጽፍም ብዙ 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 ሰው አለ አይደል? የቀረው ምን የሚያደርግ ነው ማለት ነው? በጣም እኛ ያጣነው የተግባር ሰው ነው ማለት ነው። ተግባር የሚሰራ እውነት ለመናገር ማለት ነው። እና ይህንን ለማለት ነው የምፈልገው። የተግባር ሰው ይበለን። በጣም አመሰግናለሁ።